ከባዱ ጥያቄ ተራ ቁጥር እሺ፣ one of the following is not equivalent inequalities። Equivalent ያልሆነው የትኛው ነው የሚለን። እዚህ ጋር የምታደርጉት ነገር equivalent ማለት የ x ዋጋቸው ተመሳሳይ ተመሳሳይ ያልሆነ ማለት ነው። x ዋጋቸው ሁለቱም ተመሳሳይ ከሆነ equivalent ናቸው እንላለን። Okay፣ ስለዚህ እዚህ ጋር እንደምናደርገው 5 x ሲደመር 6 ይበልጣል ከ 2 x ይለናል። ለዛ የመጀመሪያውን ስንሰራ ከዚህኛው ጋር ተመሳሳይ ከሆነልን፣ ካልሆነ equivalent አይደለም ማለት ነው። ከሆነ equivalent ነው። እሺ፣ ስለዚህ ሁለት x ን ወደዚህ ወስዳለው፣ ስድስትን ወደዚህ ወስዳለው። ትንሹን ውሰዱ። ሁልጊዜም ስታንቀሳቅሱ ከእኩል ይሆናል ወይም ካለ እኩልነቱ በተቃራኒ ስታንቀሳቅሱ፣ እዛ 5 x ሲቀነስ 2 x ይበልጣል ከ negative 6 ሆነ። 5 x ሲቀነስ 2 x ደግሞ 3 x ነው። Negative 3 x። ለምን 3 x? 3 x ይበልጣል ከ negative 6። ስለዚህ over 3 over 3። ለዛ ምን ሆነ ማለት ነው? X ይበልጣል ከ negative 2 ሆነ። ለዛ ይሄ equivalent ነው። እኛ ደግሞ የተባልነው not equivalent ነው። ለዛ ወደ ቀጣዩ እንሄዳለን። ቀጣዩ x ሲደመር 1/2 ያንሳል ከ5/2። እዚህ ጋር የምታደርጉት ምንድን ነው? X ያንሳል 5/2፣ እቺን ወደዚህ አንቀሳቀስኳት፣ ሲቀነስ 1/2። ከዛ ይሄ 4/2 ይሆናል። 4/2 ደግሞ ሁለት ነው። x ያንሳል ከሁለት ሆነ ማለት ነው በስተመጨረሻ። Okay፣ እዚህ ጋር ደግሞ ስመጣ ይሄን ወደዚህ በወስደው x ያንሳል ከሁለት፣ ለዛ ይሄም equivalent ነው። ለዛ ይሄ አይደለም መልሳችን። C ላይ እንሂድ። C ላይ ስንሄድ 1/2 x ሲቀነስ 2 x፣ ይሄኛው ምን ይሆናል? ከአንድ ሁለተኛ ላይ x ሲቀነስ 2 x ብታደርጉ ይበልጣል ከሁለት ጋር። ለዛ እሺ፣ 1/2 x ሲቀነስ 2 x ስንት ነው? Negative 1 ሙሉ 1/2 x ነው፣ ይበልጣል ከሁለት። ስለዚህ አሁን እዚህ ጋር የምታደርጉት ነገር ሁለቱንም ለ negative 1 ሙሉ 1/2 ተካፍሏቸዋላችሁ። እሺ፣ እንዴት ሲባዛ አንድ ሲባዛ በሁለት ሁለት ሲደመር አንድ negative 3/2፣ negative 3/2 ተካፍሉታላችሁ ማለት ነው። ከዛም negative 3/2 x ይበልጣል ከሁለት። እቺ ሁለት በዚህ ስትባዛ አራት፣ ከዛ ሶስተኛ በ negative ስለሆነ ያካፈልኩት ቦታ ይቀይራል። ማነው አቅጣጫ ይቀይራል። እዚህ የሚ equivalent ነው። ለዛ x ያንሳል ከ negative 4/3። እዚህ ጋር በነገራችን ላይ ማለት ነው ይሄኛው አቅጣጫ ተቀይሯል። አስተውላችሁ ከሆነ አቅጣጫ የተቀየረበት ምክንያት በ negative በ negative ስላካፈልኩ ነው። በ negative ሳካፍሉ ጊዜ ያለ እኩልነቱ አቅጣጫውን ይቀይራል ማለት ነው። ይበልጣል ከነበረ ያንሳል፣ ያንሳል ከነበረ ደግሞ ይበልጣል። እዚህ ጋር ይበልጣል ወደ ያንሳል ነው የተቀየረው። Okay፣ በመቀጠል 1/2 x ይበልጣል ከ5/2። እዚህ ጋር የምታደርጉት ነገር 1/2 x ይበልጣል ከ5/2፣ ሁለት ወደዚህ ትባዛለች። x ይበልጣል አምስት ሲባዛ በሁለት 10 ሁለተኛ ጋር፣ 10 ሁለተኛ ማለት ደግሞ አምስት ነው። ለዛ x ይበልጣል ከአምስት፣ x ይበልጣል ከአምስት እና x ይበልጣል ከአራት እነዚህ የተለያዩ ስለሆነ equivalent አይደለም ማለት ነው። Equivalent ስላልሆነ መልሳችን ምን ሆነ ማለት ነው? D ሆነ ማለት ነው። ስለዚህ በዚህ መልኩ ነው የ x ዋጋችሁ ተመሳሳይ ነው አይደለም የሚለውን calculate እያደረጋችሁ ነው የምታገኙት ማለት ነው እዚህ ጋር። Okay, 3 years ago the sum of age of a man and his son is 52. A man is 18 years older than his son. What is the age of the son? Okay, ከ3 ዓመት በፊት፣ ከ3 ዓመት በፊት ማለት man minus 3 ከዛ and his son is 52። ከ3 ዓመት በፊት 3 years ago the sum of the age of a man and his son። ስለዚህ ሁለቱም ላይ 3 ዓመት ስቀንሱ፣ 3 ዓመት ስቀንሱ፣ ምክንያቱም የአንደኛው በ3 ዓመት ሲቀንስ የሌላኛው በ3 ዓመት አለመቀነስ አይችልም። እድሜ ለሁሉም እኩል ስለሆነ የሚቆጥረው።
ከዛ man ሲቀነስ 3 3 years እኩል ይሆናል የሁለቱ ድምር 52 ጋር። ለዛ negative 3 እና negative 3 negative 6 ይመጣል። Man plus s ሲቀነስ 6 እኩል ይሆናል 52። ከዛ 6 ወደዛ ስትሄድ ትደመራለች። Man plus son equals 52 plus 6 58። ከዛ የአባትየውና የልጅየው እድሜ ድምር 58 ነው። እሱን አወቀን። እሱ equation one ነው። እንደገና ደግሞ man is 18 year older than his son። ስለዚህ የመጀመሪያ equation ኣችን የሰውየው እድሜ እና የልጅየው እድሜ ሲደመር 58 ነው። የመጀመሪያ equation ኣችን ነው። ግን አባትየው ከልጅየው በ18 ዓመት ይበልጣል ይለናል። Son plus 18 ማለት ነው። ስለዚህ ምንድን ነው የምናደርገው? በ man ቦታ ይህንን እንተካለን፣ ተመሳሳይ term ኦች እንዲኖሩ ማለት ነው። ስለዚህ አሁን የተጠየቅነው የልጅየውን እድሜ ነው። እሺ፣ ለዛ በ man ቦታ የ son plus 18 ስናስገባ son plus 18 plus son equals 58 ሆነ። Son plus son 2 son plus 18 equals 58። እቺ ወደዚህ ይሄዳል። 2 son plus ነው equals 58፣ እዚህ ጋር plus ነበር፣ minus 18 ሆነ ማለት ነው። 58 ሲቀነስ 18 ደግሞ 40 ነው። 40 ሲካፈል ለሁለት ደግሞ 20 ነው ማለት ነው። ስለዚህ የልጅየው እድሜ 20 ዓመት ነው ማለት ነው። እሺ፣ The sum of two consecutive even numbers is three times the smaller one. Then what are the two numbers? እሺ፣ እዚህ ጋር የተባላችሁት ነበር ሁለት ተከታታይ even number ኦች። ስለዚህ even number ኦች ማለት አሁን ለምሳሌ የመጀመሪያው x ከሆነ ሁለተኛው ቁጥር x plus two ነው ማለት ነው። የእነዚህ ቁጥሮች ድምር የትንሹን ወይም የመጀመሪያውን ቁጥር ሶስት እጥፍ ነው አለ። ከዛም የቁጥሮቹን ዋጋ አግኙ ነው። እዚህ ጋር x ሲደመር x 2 x plus two equals three x። ከዛም two x ወደዚህ ሲመጣ x equals two ነው። ስለዚህ x ሁለት ከሆነ ቀጣዩ ቁጥር ማን ይሆናል? ቀጣዩ ቁጥር ማን ነው? x ሲደመር ሁለት ማለት ሁለት በ x ቦታ ስናስገባ አራት ነው። ሁለትና አራት ናቸው ማለት ነው። እነዛ ተከታታይ even number ኦች ማለት ናቸው። በነገራችን ላይ even number ኦች ስለሆነ የሚል አሁን ሶስት even number አይደለም፣ ሶስት እና አምስት even number አይደሉም፣ አንድ even number አይደለም። ለዛ እነዚህ እንዳለ የተሳሳቱ ምርጫዎች ናቸው ማለት ነው። እሺ፣ Which one of the following plane figures is not necessarily similar to each other? ተመሳሳይ ያልሆኑት plane figure ኦች የትኛዎቹ ናቸው? Two equilateral triangles ናቸው። Two isosceles triangle ኦች ላይሆኑ ይችላሉ። Two circles ሁለት ክቦች አንድ አይነት ናቸው፣ ተመሳሳይ ናቸው። Two squares፣ ሁለት square ኦች ሁልጊዜም ተመሳሳይ ናቸው፣ ሁልጊዜም ተመሳሳይ ናቸው። ግን two isosceles triangle ሁልጊዜም ተመሳሳይ ላይሆኑ ይችላሉ ማለት ነው። Okay፣ በመቀጠል angle A እና angle D proportional ናቸው ወይም congruent ናቸው። AB over DF እኩል ነው AC over DE. Then triangle ABC is similar to ከማን ጋር ነው similar የሆነው? Okay፣ እንደገና ደግሞ similar የሆነበትን መንገድ ማወቅ አለባችሁ። ስለዚህ አንደኛው angle ከሌላኛው angle ጋር እኩል ነው። ሁለተኛው ነገር ደግሞ ምንድን ነው? ሁለቱ ጎኖች proportional ናቸው። ሁለቱ ጎኖች proportional ናቸው። ይህ ማለት side angle side similarity ነው ማለት ነው። እሺ፣ ከዛም በመቀጠል ሊሆኑ የሚችሉት መልሶቻችን ወይ A ወይ ደግሞ C ነው ማለት ነው። ለዛ እነዚህ መሆን አይችሉም ማለት ነው። ምክንያቱ ደግሞ angle similarity እና side similarity ነው ያሳየን እዚህ ጋር እንደምትመለከቱት ማለት ነው። Okay፣ ከዛም ከዚህ ተመስርተን ከዛም ABC እና ማን ነው ሌላኛው triangle ነው። ስለዚህ የምታደርጉት ነገር ምንድን ነው? A B C triangle እና D F E። ስለዚህ DFE ናቸው ማለት ነው። ምክንያቱም አይታችሁ ከሆነ ABC አይደል? A B C ከዛ D ስለዚህ በዛው sequence ያስቀመጡት D, F እና E ማለት ነው። ስለዚህ የላይኛው በተቀመጠበት sequence የታችኛውን አስቀመጥኩት ማለት ነው። ምክንያቱ ደግሞ proportionality ን በዛ መልክ ስላስቀመጡት ለዛ የሆነ ማለት ነው። ስለዚህ DFE is by side angle side similarity ማለት።